በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
በመጀመሪያው ቀን ስምሽን የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ማርያም ማርያም።
ኦ ማርያም።
የሰው ልጅ ምን ጽድቅ ቢሰራ በስጋውም ነውር ባይኖርበት በሐልዮ ወይም በሐሳብ ድቀት አያገኘውም ማለት አይቻልም። ድንግል ማርያም ግን በስጋም በሐሳብም ምንም ምን አልበደለችም።
መምህራን ድንግል ማርያምን ከአዳም የተወረሰ ኃጢአት እንደሌለባት ሲያስተምሩ
ሁለት ንባቦች አሉ። መንፈስ ቅዱስ አቀባ እምከርሰማ አንጺሖ ስጋሃ ሀደረ ላዕሌሃ። እነዚህ ጥንተ አብሶ አለባት የሚሉ ሰዎች መነሻቸው አንጺሖ ስጋሃ የሚለው ንባብ ነው። ስጋዋን አንጽቶ ስጋዋን ተዋሃደ ስለሚል እመቤታችን ጥንተ አብሶ አለባት ይላሉ። አንጺሖ ስጋሃ ማለት 5500 ዘመን አድፎ የነበረውን ስጋ ከእመቤታችን ጀምሮ ለማለት ነው እንጂ እስክትወልድ እሱን እስክትወልድ ድረስ ኑሮባት ወይም ደግሞ እሱን እስክትጸንስ ድረስ ኑሮባት እሱን ስትጸንስ አነጻት ማለት አይደለም። አንጺሖ ስጋህ ማለት ከሐናና ከኢያቄም ከእናት ደም ከአባት ዘር ተከፍሎ እመቤታችን ከተጸነሰችበት ጊዜ ጀምሮ አነጻት ማለት እንጂ በኋላ አይደለም። ከመ ወርቅም ጽቡር ይላል። ከጭቃ መካከል ወርቅ እንዲገኝ የሰው ልጅ ባህሪ እንደ ጭቃ በጎደፈበት ዘመን እንደ ወርቁ እመቤታችን ተገኘች። ስለዚህ መርገሙ ሐና ኢያቄም ድረስ እነሱንም ጨምሮ ይመጣና ከዚያ በኋላ መርገሙ ወደ እመቤታችን ጥንተ አብሶ አይተላለፍም። ይሄ አንጽሖ ስጋሃ ብሏል። አንጽቶ ስጋዋን አንጽቶ ስጋዋን ተዋህደ ለብሶ ለዛ አበሰ ይላል። የበደለውን ስጋ ለበሰ። ይሄም ብዙ ሰዎች መርገም ጥንተ አብሶ አለባት ለማለት ይጠቅሱታል። ለብሶ ለዛ አበሰ ያለ አዳም በገነት 7 ዓመት ሲኖር ንጽሐ ባህሪው አላደፈም። ከ7 ዓመት በኋላ አደፈ ንጽሐ ባህሪው። በዚያው በመቀጠል 5500 ዘመን ያ ባህሪ አድፎ ኖረ። እመቤታችን ግን የእመቤታችን ባህሪ የመጀመሪያውን አዳምን ሆነ። ለብሶ ለዛ አበሰ ማለት 5500 ዘመን ጎስቁሎ የነበረውን ባህሪ ከእመቤታችን ጀምሮ አንጽቶ የበደለውን ባህሪ ጥንተ አብሶውን አስቀርቶ እመቤታችንን በቤተ መቅደስ አሳድጎ የእሷን ስጋ ለበሰ ነው ለብሶ ለዛ አበሰ እንጂ በድሎ የነበረ እመቤታችን ድረስ ቆይቶ ኋላም ከስጋዋ ስጋ ሲከፈል ሲነሳ የበደለ ስጋ አይደለም። በእመቤታችን ባህሪ ቁሟል የጥንተ አብሶ መርገሙ ጉዳይ። ስለዚህ መንፈስ ቅዱስ አቀባም ከርሰማ ብለን እናምናለን እኛ ከእናቷ ማህፀን ጀምሮ፣ ከእናቷ ማህፀን። እንደውም ብፁዕ አቡነ እንድርያስ እናቷ የተባለች ሐና ናት፣ ሐና አይደለችም፣ ማናት? ሔዋን ናት። ከሔዋን ጀምሮ የእመቤታችን ባህሪ አሁን ይህን ምን ለማለት ነው ብፁዕ አባታችን እንዲህ የሚሉ? ያልበደለው የአዳምን ስጋ የመጀመሪያውን አደረጋት አሁን በሐናና በኢያቄም ማህፀን። ስለዚህ አቀባ መንፈስ ቅዱስ እምከርሰማ ሐናም አይደለችም ሔዋን ናት ብለው ሁሉ ይተረጉማሉ። ስለዚህ እመቤታችን የሰው ልማድ በሙሉ የጥንተ አብሶ መርገም የሚባሉ ነገሮች አላገኟትም። ለምን? አቀባ መንፈስ ቅዱስ እምከርሰማ፣ መንፈስ ቅዱስ እሱ ባወቀ ከእናቷ ማህፀን ጀምሮ ጠበቃት፣ ለዚህ ጉዳይ ጠበቃት፣ አዘጋጃት ተብሎ ተጽፏል። ስለዚህ ላቲ ስብሐት ድንግል ማርያም መርገም ጥንተ አብሶ የለባትም። እንግዲህ ይህን የሚሉ ሰዎች አሉ። የኢትዮጵያ ኦርቶዶክስ መምህራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን በሙሉ የሚቃወሙትና ከዛሬ ጀምሮ የዚህ ቤተክርስቲያን አባል የሆን ልንቃወመው የሚገባ ጉዳይ ነው። እመቤታችን ጥንተ አብሶ መርገም የለባትም። ከሐና ከኢያቄም ተወልዳ መንፈስ ቅዱስ እየጠበቃት መላእክት እያረጋጓት በቤተ መቅደስ አደገች። በኋላም አምላክን ወለደች ብለን ነው የምናምነው።
ቅዱስ ዮሐንስ አፈወርቅ
ዘእንበለ ርኩስ ነው፣ ዘወለድኪዮ ዘእንበለ ርኩስ ብሎ ያለመለወጥ የወለድሽው ብሎ ይገልጻታል። በሃይማኖት አበው ላይ እሷን ሲገልጻት ያለ ኃጢአት ጸንታ በመገኘቷ ከእሷ እንደተወለደ ነው የሚነግረን። ያለ ኃጢአት ጸንታ በመገኘቷ ከእሷ እንደተወለደ ይነግራል። ምድር ቅድስት እንተ በጽሐኪ እግዚአብሔር እንዘ ይጽአን ዲበ ደመና ብሩህ ወቦአ ውስቴትኪ፣ ምድር ቅድስት ነው ያላት፣ የተቀደሰች ምድር። ምድር ቅድስት ሙሴ በደብረ ሲና ያያት ናት። በኦሪት ዘጸአት ምዕራፍ 3 ላይ ያለችዋ ማለት ነው። ቁጥር 5 ላይ ያለችዋ ናት። የተቀደሰው የምትረግጠው መሬት የተቀደሰ መሬት ነው አይደል የሚለው፣ ያንን መሬት ነው አፈወርቅ ዮሐንስ ያቺ መሬት እመቤታችን ናት ነው የሚለው። ምድር ቅድስት እንተ በጽሐኪ እግዚአብሔር እንዘ ይጽአን ዲበ ደመና ብሩህ ወቦአ ውስቴትኪ፣ እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ ቅድስት ምድር እመቤቴ ሆይ፣ የተለየች ምድር፣ የከበረች ምድር፣ ንጽሕት ምድር ብሎ ነው የሚገልጻት። እንግዲህ ያቺ ቅድስት ምድር ያየን እንደሆነ መጀመሪያ ላይ ኦሪት ዘጸአት ዘፍጥረት ምዕራፍ 3 ላይ ስንመለከት ቁጥር 16 ላይ ምድር ሁሉ የተረገመች እንደሆነች ተጽፏል። የተረገመች ምድር ናት። ነገር ግን ከተረገመች ምድር መካከል የተቀደሰች ምድር ደግሞ በኦሪት ዘጸአት ላይ እናገኛለን። ቅድም በጠቀስነው ምዕራፍ ማለት ነው። በደንብ ስንመለከተው ምን ነው የሚያሳየን? እግዚአብሔር ከተረገመ መሬት ላይ የተቀደሰ መሬት ማውጣት እንደሚችል ነው። ሰው ለምን እሷ በየት በኩል አልፋ ነው ቅድስት ምትሆን፣ ያለ ውርስ ኃጢአት ልትገኝ የምትችለው በየት በኩል አልፋ ነው ለምን ይላል። ምክንያቱም ምድርን ሁሉ ከረገመ በኋላ የተቀደሰ ምድር ደግሞ እዚያ ላይ ሲጽፍ እናገኘዋለን። ይህ እኮ የመጽሐፍ ቅዱስ ቃል ነው እና ሊቁም ይህንኑ ነው ያመሰጠረው። ምድር ቅድስት ብሎ ያነሳው ጥንተ አብሶ የሌለባት መሆኑ እውነት ነው። ከተረገመችው ከሔዋን የተወለደችው እመቤታችን። ነገር ግን ቅዱስ ያሬድ ደግሞ በሌላ ድርሳኑ እንደሚናገረው በመንፈስ ቅዱስ ጥበቃ እንደ እንቁ እያበራች እየፈካች ነው የመጣችው። በሌላ አገላለጽ እመቤታችን ድንግል ማርያም ከጭቃ ውስጥ ወድቃ የተገኘች ወርቅ ናት ማለት ነው።
እንደ ቤተ ክርስቲያን አስተምህሮ ቅድስት ድንግል ማርያም ከአዳማዊ ኃጢአት ከእናቷ ማህፀን ጀምራ በመንፈስ ቅዱስ የተጠበቀች ናት። ከተወለደችም በኋላ በዚህ ዓለም ከሚመጣ ከሐልዮ፣ ከነቢብ፣ ከገቢር፣ በማሰብ፣ በመናገር፣ በመስራት ከሚሰራ ኃጢአት ሁሉ ንጽሕት እንደሆነች ቤተ ክርስቲያን አጽንታ ታስተምራለች። አባ ጊዮርጊስም ስለዚህ ነገር በስፋት የጻፈ ሊቅ ሲሆን ለምሳሌ ለአብነት ጰራቅሊጦስ መንፈስ ቅዱስ ከማህፀኗ ከአዳማዊ ኃጢአት እንደጠበቃት ሲጽፍ ውእቱ ኬ ጰራቅሊጦስ ዘአቀባ ለድንግል እምከርሰ እማ ከመ ኢትጌጊ ለዓለም ይላል። መንፈስ ቅዱስ አለ ከና እንዳትበድል ከእናቷ ማህፀን ጀምሮ ድንግል ማርያምን የጠበቃት ጰራቅሊጦስ ነው። እንዳትደጋደፍም አነጻት፣ እንዳትረክስም ለያት፣ ለአንዱ ለእግዚአብሔር ማደሪያውን አደረጋት ይላል። አብ ሰምራ አብ ወደዳት፣ ወልድ ተሰገወ እምኔሃ ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ፣ ወመንፈስ ቅዱስ ከለላ መንፈስ ቅዱስም ጋረዳት አለና ዘአቀባ ለድንግል እምከርሰ እማ ከመ ኢትጌጊ ለዓለም ለዘላለም እንዳትበድል ከእናቷ ማህፀን ጀምራ በመንፈስ ቅዱስ ጸጋ መጠበቋን ኢትዮጵያዊ ቄርሎስ የተባለ ታላቁ ሊቅ አባ ጊዮርጊስ ጽፏል። በመዓዛ ቅዳሴውም ላይ ምን ይላል? ኪያኪ ሰምረ ወበንጽሐ ስጋኪ ኀደረ ወበማኅፀንኪ ተገምረ ነሲኦ ስጋ ዚአኪ ክቡረ ምስለ መለኮቱ አሐደ ረስዮ ድሙረ ይላል። አንቺን ወደደ በንጹህ ስጋሽም አደረ ይላል። አዳማዊ ኃጢአት ስላላገኘው ስጋዋ በንጹህ ስጋሽም አደረ። የሰውን ወገን ያድን ዘንድ ክቡር የሆነ ስጋሽን ነስቶ ከመለኮቱ ጋር አዋህዶ በማህፀንሽ ተወሰነ እያለ ስለ ንጽህና ስለ ቅድስና አምልቶ አስፍቶ በብዙ ህብር የጠቀሰ ታላቅ ሊቅ ነው።
ሐመልማሉን ነበልባሉ ሳያቃጥለው አይደል ያየው? ነበልባሉን ደግሞ ሐመልማሉ ሳያጠፋው ነው የተመለከተው። በተዋህዶ ምስጢረ ተዋህዶ ሲፈጸም ነው ሙሴ እዚያ ላይ የተመለከተው። ሙሴን ታዲያ ምን አሳሳው? የተዋህዶ ጉዳይ የምስጢረ ስጋዊ ጉዳይ ነው እንጂ ያሳሳው የመዳኑ ጥሪ ነው እንጂ እንዲጓጓ ያደረገው። በጎቹን አስጥሎ እኮ ነው የወሰደው። ያለውን ንብረት ሁሉ ጥሎ እኮ ነው የሄደው።
ያውም የሰው ገንዘብ ጠብቅ ተብሎ የሚከፍለው የሌለው ምስኪን እረኛ ምን ሁሉም ነገር ጥሎ ሄደ። ከዚያ በኋላም ወደ በጎቹ እንኳን እንደተመለሰ አይነግረንም መጽሐፍ። በጎቹን የት እንዳደረሳቸው አይታወቅም። በዚያው የእረኛ በትሩን እንደያዘ ወደ ተላከበት ሀገር ነው የሄደው። እና ይሄንን እረኛ ይሄን ምስኪን ሰው ምን አሳሰበው? የተዋህዶ ምስጢር ባይሆን ኖሮ፣ እመቤታችን ባትሆን ኖሮ ያች ቅድስት ምድር ምን አጓጓው ነበር? ለዚያውም ሙሴ ቃል የሰማውና ለሐዲስ ኪዳኑ የመዳን ምስጢር ጥላ የነበረውን የእስራኤልን ከግብጽ መውጣት ስራ የተማረው፣ ጥበቡን የተማረው እዚያች ምድር ላይ ነው። እኛ የሰው ልጆች መዳን የተጀመረልን በእመቤታችን በድንግል ማርያም። ሙሴ ደብረ ሲና ላይ አይደል በሰማው ምስጢር አይደል? ሁሉንም እኮ ደብረ ሲና ላይ ነው የተማረው። ሁሉን ጥበብ፣ ፈርዖንን ድል ያደረገበትን፣ ግብፃውያንን ያሸነፈበትን ያንን ጥበብ የተማረው ደብረ ሲና ላይ ነው። እኛ ከእመቤታችን ውጭ የተማርነው ምን ጥበብ አለ? ከእሷ የወጣ ምንም አይነት እኮ ጥበብ የለም። በማህፀነ ማርያም የተማርነው ጥበብ ነው እስካሁን ድረስ አልገባን ብሎ እየገረምን እያደነቅን ነው የምንኖር። እንዴ ረቂቁ አምላክ እንዴት ግዙፍ ሊሆን ይችላል? ይሄ ጥበብ እኮ እስካሁን አልተገለጸልን። እያደነቅን ብቻ የምንቀበለው፣ አምነን የምንቀበለው ነገር ነው። የማይወሰነው አምላክ፣ ሰማይና ምድር የማይወስኑት አምላክ እንዴት በማህፀነ ማርያም ተወሰነ? ይሄ ረቂቅ ነገር ነው። እና አሁን ምድር ቅድስት በተባለችው በተለየችው መሬት ላይ የተገለጠው ምስጢር ልዩ ነው። እና እግዚአብሔር ገለጸለትና ምድር ቅድስት ብሎ ንጽሕናዋን ሲመሰክርላት እንመለከታለን ማለት ነው።
ጽርፈት ነው የሚሆነው። በሌላ መልኩ ይህን የውርስ ኃጢአት የሚለውን ነገር የውርስ ኃጢአት ካለባት ሴት ጌታ ከተወለደ ሩቅ ብእሲ እንጂ የባህሪ አምላክ ሊሆን አይችልም። አዳም ሕመምተኛ ነው፣ ታማሚ ነው። ለታማሚ ሰው የተበከለ ደም አይለገስለትም። ሊያድነው ስለማይችል በሽታውን ያባብሰዋል እንጂ ሊያድነው አይችልም። አዳም አሁን በሽተኛ ነው፣ በኃጢአት ታሟል፣ ጎስቁሏል፣ ባህሪው ጎስቁሏል። የሰው ልጅ ያ የሰው ልጅ የጎሰቆለ ባህሪ አንጽቶ ከዚህ ከውርስ ኃጢአት እንዲርቅ እንዲከለከል አድርጎ ነው የእሷን ስጋ የጠበቀው። መንፈስ ቅዱስ አቀባ እምከርሰ እማ ይላል የሊቃውንት መጽሐፍ። ከእናቷ ማህፀን ጀምሮ መንፈስ ቅዱስ ጠበቃት። ከምን ነው የጠበቃት? ከምን የጠበቃት? ሰው በእናቱ ማህፀን ሊያገኘው የሚችል ሌላ ነገር የለም። ከእናቷ ማህፀን ከወጣች በኋላ ከሆነ እሺ ከዘራ ብእሲ ከሌላ ከሌላ ነገሮች እንበል፣ በእናቷ ማህፀን ነው የሚለን መንፈስ ቅዱስ አቀባ እምከርሰ እማ፣ ከእናቷ ማህፀን ጀምሮ ይለናል። ሰው ከእናቱ ማህፀን ሊጠበቅ የሚችለው ከዚህ ከውርስ ኃጢአት ካልሆነ ከሌላ ከምን ሊሆን ይችላል? በምግብና ደረጃ ከሆነ ሁሉም የሰው ልጅ በእናቱ ማህፀን ይጠበቃል፣ ጥበቃ ይደረግለታል፣ አምላካዊ ጥበቃ። እናቱ የበላችው ተጭኖ እንዳይገለው፣ ታፍኖ እንዳይሞት ሰው በሚያውቀው እግዚአብሔር በሚያውቀው ልዩ ጥበቃ ይጠበቃል። ይህ ለሌሎች አልተጠቀሰም። ለእመቤታችን ግን መንፈስ ቅዱስ አቀባ እምከርሰ እማ ከእናቷ ማህፀን ጀምሮ ጠበቃት የሚለው ነገር ከምንድን ነው ስንል ከውርስ ኃጢአት ነው፣ ከጥንተ አብሶ። ከዚያ የሰው ልጅ ጸሎቱ የማይሰማ፣ ጸሎቱ ተሰሚ ልመናው ግዳጅ ፈጻሚ እንዳይሆን፣ የእግዚአብሔርን ፊት እንዳያይ ካደረገው የውርስ ኃጢአት ነው መንፈስ ቅዱስ የጠበቃት። ከዚህ የተነሳ ይሄ የውርስ ኃጢአት የሚለው ነገር ለእመቤታችን አይነገርምም አይቀጸልምም። ለምሳሌ ጥቅስ ይጠቅሳሉ ሰዎች። ቀዲሶ ኪያሃ ማን ነው አንጽሖ ስጋሃ ቀዲሶ ኪያሃ ሀደረ ላዕሌሃ፣ ይሄ ነው የሚጠቀሰው፣ ምክንያቱ ነው የቅዱስ ያሬድ ነው ጥቅሱ። ይሄ እሷን ቀድሶ ስጋዋን አንጽቶ ተዋህዳት፣ ስጋዋን ተዋህደ ነው የሚል። ይሄ ማለት ጥንተ አብሶ አለባት ማለት ነው የሚሉት፣ ጥንተ አብሶ አለባት ብለው የሚናገሩ ሰዎች ማለት ነው። ያ አይደለም። አንጽቶ ስጋዋን ቀድሶ ተዋህዳት፣ ስጋዋን ተዋህደ ማለት ጥንተ አብሶ ነበረባት ማለት አይደለም። የገጸ ንባቡን የመረዳት ችግር ነው። ለምሳሌ ቀደሳት፣ አነጻት፣ አከበራት የሚል ሐሳብ ለአምላክ እናትነት መመረጧን የሚያሳይ ነው። ጥንተ አብሶ አለባት ማለት አይደለም። የውርስ ኃጢአት የአዳም በዘር የሚወርድ ኃጢአት አለባት ማለትን አያሳይም። ለአምላክ እናትነት የተመረጠች ብቸኛ ብቸኛ መሆኗን ግን ያመለክታል። ለምሳሌ ነጸረ አብ እምሰማይ ይላል አባ ሕርያቆስ። አብ ከሰማይ ሆኖ በአራቱ ማዕዘን ተመለከተ። አስተንፈሰ ወአጼነወ ሻ መረመረ ፈለገ፣ ወኢረከበ ዘከማኪ በንጽህና በቅድስና እንዳንቺ ያለ አላገኘም። ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር። ይህንን ነው የሚለን።
በአራቱ ማዕዘን ቢፈልግም በንጽህና በቅድስና እንዳንቺ ያለ አላገኘም። ስለዚህ ንጽህናሽን፣ ቅድስናሽን፣ ስነ ስጋሽን የስጋሽን ደምግባት ውበት ማለት ንጽህና ቅድስና ወደደ። ወፈነወ ኀቤኪ ወልዶ ዘያፈቅር ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ በአንቺ ማህፀን 9 ወር ከ5 ቀን ተጸንሶ ሰው እንዲሆን ላከው ይለናል። አይቶ ነው። ታዲያ ቀደሳት አነጻት የሚለው ጥንተ አብሶ ነበረባት ሳይሆን ንጽህናሽን ቅድስናሽን ወደደ፣ መረጠሽ ለአምላክ እናት የአምላክ እናት ለመሆን መረጠሽ ነው። ክብር የሚባለውም ከዚህ የተለየ ሌላ ክብር የለም። ክብር ማለት ወላዲተ አምላክ መሆን ነው። ምክንያቱም ይህን ክብር ሌላ ሊያገኘው የሚችል ፍጡር የለም በምድር ላይ፣ ከዚህ የበለጠ ክብርም የለም። አከበራት፣ አነጻት፣ ቀደሳት የሚለውም ይሄንን ነው። በዕለተ ፍጥረት ስናይ መላእክትን ሲፈጥር እግዚአብሔር ወረሰዮሙ ንጹሐነ ወቅዱሳነ ይላል አባ ኤጲፋኒዎስ አክሲማሮስ በተባለ የስነ ፍጥረት መጽሐፉ መላእክትን ሲፈጥራቸው ንጹሐን ቅዱሳን አደረጋቸው ይላል። ከመፈጠራቸው በፊት ጥንተ አብሶ ነበረባቸው ማለት ሊሆን ይችላል። አነጻቸው፣ ቀደሳቸው ግን ይላል። ጥንተ አብሶ ግን ነበረባቸው ማለት ሊሆን አይችልም። የለማ ጥንተ አብሶ የሚለው ሐሳብ የለም ሲጀመር። ያኔ ግን አነጻቸው፣ ቀደሳቸው፣ አከበራቸው፣ ቀባቸው፣ ሾማቸው ይለናል። ማዕረጋቸውን መስጠቱን ከፍጡራን ሁሉ የከበሩ የላቁ አድርጎ መፍጠሩን ይገልጣል እንጂ የከበሩ የተለዩ ልዑላን ሰማያውያን መሆናቸውን ያሳየናል እንጂ አነጻቸው፣ ቀደሳቸው ይላልና ጥንተ አብሶ ነበረባቸው ልንል አንችልም። ይሄ አነጻት፣ ቀደሳት፣ አከበራት የሚለው አረፍተ ነገር ያን የመሰለ ነው። ለመላእክት የተነገረውን የመሰለ ነው። አሁን በቅዳሴ ጊዜ ካህኑ ህብስቱን በጻሕል ወይኑን በጽዋ አድርጎ ምን ይላል መሰለሽ? ባረኮ ለዝንቱ ህብስት፣ ይሄን ህብስት ባረከው፣ ወቀድሶ ለዝንቱ ጽዋ፣ ይሄን ጽዋ ቀድሰው፣ ወአንጽሖሙ ለክልኤሆሙ፣ ሁለቱንም አንጻቸው ይላል። አሁን ይሄ ህብስቱ ስጋ ወልደ እግዚአብሔር ደም ወልደ እግዚአብሔር ለመሆን የቀረበው ህብስቱና ወይኑ ጥንተ አብሶ አለበት ሊባል ይችላል? አይችልም። አንጻቸው ቀድሳቸው ግን ይላል። አክብራቸው። ወይኑ ደመ መለኮት ህብስቱ ማን ነው? ወይኑ ደመ መለኮት ህብስቱ ስጋ መለኮት እንዲሆን አድርገው። ይሄን ማድረግ የምትችል ባለስልጣኑ አንተ ነህ ማለት ነው እንጂ ህብስቱ ጥንተ አብሶ አለበት ወይኑም ጥንተ አብሶ አለበት ልንለው አንችልም። ቀድሰው አክብረው ግን ይላል። አንጻው ቀድሰው ይላል። ሁለቱንም አንጻቸው ቀድሳቸው ይላል። እና ይሄ የገጸ ንባብ የዘይቤ ስህተት ሰዎች የዘይቤውን ጽንሰ ሐሳብ ዘይቤው ያቀፈውን ውስጥ ያለውን ነገር ያለመረዳት ችግር ምንድነው? ይሄ ንባብ ይገላል ትርጓሜ ያድናል የሚል ነገር አለ። ንባቡን ብቻ ማየት ውስጠ ምስጢሩን ነገሩን የመረዳት ማነስ የፈጠረው እንጂ እመቤታችን ንጽሕት፣ ቅድስት፣ ልዩ፣ ክብርት እንደሷ የሌለ እንደሷ ያለ ፍጥረት ሌላ የሌለ ብቸኛ የአምላክ እናት ለመሆን የተመረጠች ናት እና ቀደሳት አነጻት የሚለው ሐሳብ የውርስ ኃጢአት ነበረባት የሚልን ሳይሆን የሚያሳየው ከውርስ ኃጢአት የነጻች ግን የአምላክ እናት ለመሆን የተመረጠች በመንፈስ ቅዱስ ከእናቷ ማኅፀን ጀምሮ የተጠበቀች ለዚህ እግዚአብሔር ያዘጋጃት መሆኗን ያሳያል። አባ ሕርያቆስ በዚህ ይስማማል።